ማታለል እንደሆነ ግልጽ ነበረ። ጓደኛዬ በእርግጠኝነት ይሆናል ብትለኝም አጥብቄ ያለመጠየቄ አሁንም ይቆጨኛል። ይህን ያለችው ወደ ካናዳ እንልክሻለን በሚሉ አጭበርባሪዎች ከ30 ሺህ በላይ ዶላር የተታለለችው ኑሐሚን መኩሪያ ነች። ሰሜን አሜሪካዊቷ ሀገረ ካናዳ በቀጣዮቹ 3 ዓመታት ወደ 1 ሚሊዮን የሚጠጉ ሰዎችን ከተለያዩ ሀገራት እንደምትቀበል አስታውቃለች። ይህን እድል በመጠቀም ሕይወታቸውን በካናዳ ለማደላደል ጥረት እያደረጉ ያሉ ኢትዮጵያውያን ቁጥር ከፍተኛ እንደሆነ ይነገራል። የካናዳ መንግስት ውሳኔና የሰዎች ፍላጎት ተከትሎ ታዲያ ወደ ካናዳ እንልካለን የሚሉ ሐሰተኛ የኢሚግሬሽን ባለሙያዎች የማጭበርበር ስራን እያጧጧፉ ይገኛሉ። የካናዳ መንግስት ይፋ ባደረገው ፕሮግራም መሰረት አንድ ሰው በየትኛው ዘርፍ የእድሉ ተጠቃሚ መሆን እንደሚቻል ጠንቅቆ ማወቁ ራስን ከአጭበርባሪዎች ለመጠበቅ ያስችላል። በዚህም መሰረት በቋሚነት ወደ ካናዳ ሊኬድ የሚቻልባቸው ዋና ዋና አማራጮችን ይፋ አድርጓል። አማራጮቹን ማወቁ ጥቅም እንጂ ጉዳት የለውምና እናሳውቃችሁ። 1. የቤተሰብ sponsorship። በካናዳ ዕድሜያቸው 18 ዓመትና ከዚያ በላይ ሆነው የካናዳ ዜግነት ወይንም የመኖሪያ ፍቃድ ያላቸው ሰዎች መስፈርቱን በማሟላት የቅርብ የቤተሰብ አባላትን በዚህ ፕሮግራም ወደ ካናዳ ማምጣት ይችላሉ። የካናዳ ኢሚግሬሽን ይፋዊ ድረገጽ እንደሚለው በዚህ ፕሮግራም የትዳር አጋር፣ ልጆች፣ ወላጆች፣ አያቶችና የጉዲፈቻ ልጆች መካተት ይችላሉ። ከላይ የተጠቀሱት የቤተሰብ አባላት ዝርዝር ወደ ካናዳ ለማቅናት ማሟላት የሚኖርባቸው የየራሳቸው የሆነ መስፈርቶችንና ልዩ የሆኑ ስርዓትን መከተል ይኖርባቸዋል። ለምሳሌ የትዳር አጋሯን ወደ ካናዳ ለማምጣት የምታስብ አንዲት ሴት የካናዳ ዜጋ ወይንም ነዋሪ መሆን ይኖርባታል። ከዚህ በተጨማሪም የማህበራዊ ድጋፍ ከመንግስት የማትቀበል፣ ወደ ካናዳ ለምታመጣው የትዳር አጋር መሰረታዊ ፍላጎት ማሟላት የምትችልና የገቢ መጠኗን በመንግስት ዝቅተኛ ደረጃ ተብሎ ከተቀመጠው በላይ መሆን ይኖርበታል። በሌላ መልኩ ወደ ካናዳ እንዲሄድ የሚፈልገው ሰው በካናዳ ተቀባይነት ያለው መሆን ይኖርበታል። ለአገር ደህንነት አስጊ የሆኑ፣ በሰብአዊ መብት ጥሰት የተሳተፉ፣ በመንግስት ስልጣን ላይ ያሉ ወይንም ሳሉ ግፍ የፈጸሙ፣ በአልኮልና በእጽ ተጽዕኖ ስር ሆነው ያሽከረከሩ ወይንም መሰል ወንጀል የፈጸሙ መሆን የለባቸውም። በተጨማሪም የጤና ሁኔታቸው ለሀገር አስጊ ከሆነ ወይንም ከፍተኛ ሕክምናና ክትትል የሚያስፈልገው ህመም ያለባቸው እንዲሁም ወደ ካናዳ ለመግባት ሐሰተኛ መረጃ ያቀረቡ ሰዎች በካናዳ ተቀባይነት የሌላቸው ሰዎች ተብለው ይፈረጃሉ። 2. ክህሎትን መሰረት ያደረገ ፕሮግራም ወይንም Express Entry። Express Entry ክህሎትን መሰረት ያደረገ ፕሮግራም ሲሆን እውቀት፣ ልምድንና የቋንቋ ችሎታን በመጠቀም በቀጣሪዎች አማካኝነት ወደ ካናዳ የሚካሄድበት መንገድ ነው። በሙያዬ በቂ ልምድና እውቀት አካብቻለሁ፣ በቋንቋ ችሎታዬም እተማመናለሁ የሚልና ፍላጎት ያለው በ Express Entry ው ተሳታፊ ሊሆን ይችላል። በቅድሚያ ወደ ይፋዊ ድረገጽ በመሄድ የግል መረጃዎችን ያስገባሉ። በሰጡት መረጃ መሰረትም ነጥብ ያስመዘግባሉ። ከዚያም ባስመዘገቡት ነጥብ መሰረት ከተቀሩት አመልካቾች ጋር ይመዘናሉ። ያስመዘገቡት ውጤት፣ የስራ ልምዶና የቋንቋ ችሎታው የቀጣሪዎችን ቀልብ ከሳበ በካናዳ ለመኖር የሚያስችል የጥሪ ደብዳቤ ደርሶታል። በዚህ ላይም በመመስረት የመኖሪያ ፍቃድ ይጠይቃሉ። 3. በስደተኝነት። በካናዳ ሕግ መሰረት ስደተኛ ወይንም refugee ማለት በፖለቲካ አመለካከት፣ በሃይማኖት፣ በብሔር ወይንም በጾታ ግንኙነት ፍላጎታቸው ምክንያት የደረሰባቸውን ወይንም የሚደርስባቸውን ክስና ጥቃት ሸሽተው ከሀገራቸው የወጡ ሆነው ከላይ በተጠቀሱት ምክንያቶች ወደ ሀገራቸው መመለስ የማይችሉ ሰዎች ማለት ነው። በስደተኛ ወይንም refugee እና በ immigrant መካከል ሰፊ ልዩነት አለ። Immigrant ማለት አንድ ሰው በውጫዊ ጫና ውስጥ ሳይወድቅ በራሱ ፍቃድ በቋሚነት በሌላ ሀገር መኖር የሚፈልግ ሰው ማለት ነው። ስደተኛ ወይንም refugee ማለት ግን ተገዶ ከሀገሩ የወጣ ሰው ነው። ለምሳሌ አንድ ኢትዮጵያዊ በስደተኞች ፕሮግራም ወደ ካናዳ መሄድ ቢፈልግ ከኢትዮጵያ ውጪ ባሉ ሀገራት ውስጥ ሆኖ በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ስደተኛ ተብሎ መመዝገብ ይኖርበታል። ከዚያም ስደተኛ ተብሎ የተሰየመው ግለሰብ በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አማካኝነት ወደ ካናዳ ለመሄድ የሚያደርገውን ጥረት ይጀምራል ማለት ነው። ስደተኞች ወደ ካናዳ ለመሄድ ለካናዳ መንግስት በቀጥታ ማመልከት አይችሉም። ጥያቄያቸውን የሚያቀርቡት በተባበሩት መንግስታት በኩል ብቻ ነው። 4. በግል ስራ በመተዳደር ወይንም self employed persons። Self employed persons ወይንም በግል ስራ መተዳደር ፕሮግራም መስፈርቱን የሚያሟሉ በግል ስራ የሚተዳደሩ ሰዎች ወደ ካናዳ በማቅናት ኑሯቸውን በቋሚነት እንዲመሰርቱ ያስችላል። በዚህ ፕሮግራም ውስጥ በተለይ በስፖርትና በጥበባት የሙያ መስኮች የተሰማሩ ሰዎች ጉዳይ በተለየ ይስተናገድበታል። በመስኮቹ ከ2 ዓመትና ከዚያ በላይ ልምድ ያላቸው፣ በዓለም አቀፍ መድረኮች የተሳተፉ፣ ልምድና እውቀታቸውን ለካናዳ ለማበርከት ፍቃደኛ የሆኑ፣ የጤናና የደህንነት ምርመራዎችን ማለፍ የሚችሉ መሆን ይኖርባቸዋል።
በተጨማሪም ዕድሜ፣ ልምድ፣ የትምህርት ደረጃ፣ የቋንቋ ችሎታና አዲስ ስፍራዎችን በቀላሉ የመላመድ ክህሎት ተጨማሪ ከግምት ውስጥ የሚገቡ መስፈርቶች ናቸው። ከላይ ከተዘረዘሩት ፕሮግራሞች ውጪ በካናዳ ኢንቨስት በማድረግ፣ በስራ ፈጠራ፣ የእንክብካቤ አገልግሎቶችን በመስጠት ወይንም ካናዳ ውስጥ ልምድ ላላቸው ብቻ ማለት ነው የሚሉና ሌሎች ወደ ካናዳ ሊኬድባቸው የሚቻሉባቸው ፕሮግራሞች አሉ። ታዲያ ከላይ ከጠቀስናቸው መንገዶች ውጪ ሐሰተኛ ማስረጃዎችን መጠቀም ምን ሊያስከትል ይችላል? ከሕግ አግባብስ እንዴት ይታያል? በሰዎች መታለልም ይሁን ሆን ተብሎ ቪዛና የመኖሪያ ፍቃድ ለማግኘት ሲባል ሐሰተኛ ማስረጃዎችን መጠቀም ወይንም በቃለ መጠይቅ ወቅት የኢሚግሬሽን ኃላፊዎችን መዋሸት እንደ ከፍተኛ ወንጀል ይቆጠራል። ይህም ማመልከቻውን ውድቅ ከማድረግ አልፎ የወንጀል ክስ ሊያስመሰርት ይችላል። ሐሰተኛ ማስረጃ መጠቀማቸው የተረጋገጠባቸው ዕድሜ ልክ ወደ ካናዳ እንዳይገቡ እገዳ ሊጣልባቸውም ይችላል። እናስ ራሳችንን እንዴት ከአጭበርባሪዎች መጠበቅ እንችላለን የሚለው ዋናና አንኳር ጉዳይ ይሆናል ማለት ነው። ስለዚህ የካናዳ ኢሚግሬሽን ድረገጽ የትኛውም አካል የካናዳ ቪዛ ወይንም ስራ ለማስገኘት ቃል ሊገባሎት አይችልም ይላል። የካናዳ መንግስት የኢሚግሬሽን ኃላፊዎች፣ የካናዳ ኤምባሲዎች፣ ከፍተኛ ኮሚሽኖችና ቆንስላዎች ብቻ ናቸው በቪዛ ጥያቄዎች ላይ ሊወስኑ የሚችሉት። በእርግጠኝነት የካናዳ ቪዛ እንደሚሰጡ የሚያስተዋውቁ ግለሰቦች ወይንም ድርጅቶች ሐሰተኛ የመሆናቸው ዕድል ከፍተኛ ነው ይላል ድረገጹ። ገንዘቦን ወይንም የግል መረጃዎችን ለማግኘት ሲባል ሐሰተኛ የኢሚግሬሽን ባለሙያዎች የማጭበርበር ስራዎችን ይሰራሉ። ጥንቃቄ አድርጉ። ትክክለኛ የካናዳ መንግስት የኢሚግሬሽን ባለሙያ በባንክ ገንዘብ ገቢ እንዲያደርጉ ወይንም እንዲልኩ አይጠይቅም ወይንም ለቅጽ ገንዘብ አያስከፍልም ስንል አካፈልናችሁ። መረጃውን ያገኘነው ከቢቢሲ መሆኑ የተጠበቀ ሆኖ ሳለ ማለት ነው።